እያነበብኩ ስላልሆነ አንብቡት እስኪ ምን እንደሚል ዓለማትን በቃ እንዴት እንደፈጠረ ይናገራል።
እኮ ምን ይላል?
እንደፈጠረ ከዛ ቆላስይስ ሲል ሁሉ በእርሱ ተፈጥረዋል የሚታዩና የማይታዩት ይላል።
እንዴ? ምን አልሽኝ?
እኔ ማውራው አይሰማም guys ነው እሱ ጋር ነው የተቋረጠ ያለው። ዕብራውያን ላይ ዓለማት ሁሉ በእርሱ እንደተፈጠሩ ይናገራል አልኩ። ቆላስይስ ደግሞ ሁሉ በእርሱ ተፈጥሯል። ሁሉ እኔ ምን ልሁን?
ቀጥይ ቀጥይ። አሳዝኖሻል አሳዝኖሻል እንጂ እኮ ምን እንትን የለውም እኮ ማሂ፣ በጣም ነው ያሳዘነሽ።
አይ አምላክነቱን እኮ ነው ጌታን አምላክነቱን የነገርኩህ
አምላክነቱ አይደለም፣ ምንም አምላክነት እኮ አይደለም። ሲጀመር እዛ ጋር የሚያወራው ሌላ ነገር ነው። ግን አንቺ ነው ብለሽ ስለምታስቢ አይደለም ብሎ ለአንቺ መናገር በጣም ከባድ ነው፣ ድካም ነው።
እኔ ደግሞ የሚያሳዝነኝ ማለት ነው የሚያሳዝነኝ አምላክ ሳለ እግዚአብሔር ሳለ ልክ ፊልጵስዩስ 2:6 እንደሚለው የባሪያ መልክ ለብሶ ዝቅ ብሎ እሱ ነገሩ ያሳዝነኛል። በጲላጦስ ፊት መቆሙ እንደ ሸላቶች በግ ዝም ማለቱ እሱ አምላክ ሆኖ ሳለ ተናጋሪ ሆኖ ሳለ እነሱ ፈጥሯቸው ሳለ እሱ ዝም ብሎ እኔ እንጃ ብቻ እነዚህ መጽሐፎች ሳነብ ደግሞ እንትን ይለኛል፣ በጣም አዝናለሁ። ደግሞ እንትንን ሳነብ ማለት ነው ዓለም ሳይፈጠር ቅዱሳን ነውር የሌለባቸው አድርጎ ፈጥሯቸዋል ይላል። ምን ላይ? ኤፌሶን ላይ በቃ ይበራልኛል አልኩ፣ ይበራልኛል።
አዎ ዝም ብለሽ እዚህም እዛም እየሄድሽ ከሆነ አሁን ዝም ብለሽ ማህዬ ዕብራውያን የምትይው ሁላ ራሱ ቁጭ ብለሽ ብታነቢ በእውነት በእውነት ምንም የኢየሱስ ክርስቶስ አምላክነት አይናገርም።
አንብበኸው ታውቃለህ? አንብበኸው ታውቃለህ?
እንዴ ለምን አላነበውም?
እንደው
ቁጭ ብለሽ ዝም ብለሽ እንደው ባይሆንስ ብለሽ አንብቢውና እዚህ ጋር እየተነገረ ያለው እግዚአብሔር አብ ነው ወይስ ለኢየሱስ ክርስቶስ ነው ብለሽ
ምን ብዬ ምን ብዬ ባይሆንስ ብዬ፣ ኧረ እንዴት ነው ባይሆን ብዬ የማነበው? እየመጣልኝ እየበራልኝ።
እንዴ ዝም ብሎ የሚበራልሽ መብራት የሚባል ነገር እኮ የለም። ማሂ እንደዛ ብለሽ ነው እውነቱን ማግኘት የምትችይው። ሰዎቹ ለምንድን ነው እንዲህ ብለው የሚያወሩት? ለምንድን ነው እንደዛ የሆኑት? ለምንድን ነው የሚቃወሙት? ለምንድን ነው ያልተቀበሉት? ለምንድን ነው ስለ መጽሐፍ ቅዱስ የማይቀበሉት ብለሽ ለምንድን ነው መጽሐፍ ቅዱስ ብዙ ሰዎች ብዙ ትርጉም የሚሰጡት? አሁን መጽሐፍ ቅዱስ ክርስቲያን የሚባለው ሁሉ ይቀበለዋል አይደል? የየራሱ ትርጉም አለው አይደል? እንደዛ ነው አይደል ማሂ? አሁን ፕሮቴስታንት የራሱ የሆነ ትርጉም አለው። የሚያስፈልገውን ቀንጨብ አድርጎ የማያስፈልገውን ጥሎ ይሄዳል። ኦርቶዶክስም እንደዛ፣ ሌሎችም እንደዛ አይደል? ለምንድን ነው?
እንደሱ አይደለም ጌታን ግን ማለት ነው ትክክለኛ ሐዋርያቶች ያስቀመጡልን ብለን ወይም ነቢያቶች አባቶች አስቀመጡልን ተብሎ የተቀመጠውን መጽሐፍ እንቀበላለን፣ እንይዛለን። ቀንጨብ ቀንጨብ የምትለው ነገር የምንጥለው ነገር የለም። ከመጽሐፍ ቅዱስ ሁሉንም እያጣጣምን ነው የምንበላው የምንይዘው።
እያጣጣምሽ አይደለም። አሁን ቁጭ ብለሽ ምንድን ነው የምታደርጊው? እኔ እየሰበኩሽ አይደለም። በእውነት ቁጭ ብለሽ ዝም ብለሽ መጽሐፍ ቅዱስ እኔ የነገርኩሽን ማለት ነው እስኪ
65 እንዴት ይሰብከኛል ሲጀመር ደፋር።
እኮ እየሰበኩሽ አይደለም፣ ግን ባይሆንስ ብለሽ አንብቢውና በእውነት እውነቱን ቁጭ ብሎ ታየዋለሽ ምን ማለት እንደሆነ። የኢየሱስ ክርስቶስ አምላክነት መጽሐፍ ቅዱስ ውስጥ ሽታውን አታገኙም ሁላ ገባሽ እንዴ?
የናዝሬቱ ኢየሱስ ይሄ አሁን ያመጣሁለት ጥቅስ ምንድን ነው?
ኢየሱስ ክርስቶስ
ምን አንተ ይኸውልህ ዮሐንስ አንደኛ ዮሐንስ ላይ ምን ይላል?
ምን
እና አንተ አንደኛ ሐሰተኛ ተኩላ ነህ አንድ በል። ሁለተኛ ደግሞ እነዛ ይመጣሉ ከተባሉት ነቢያቶች መካከል አንተ አንዱ ነህ። የኢየሱስ ክርስቶስ አምላክነት ልጅነት የማትቀበል ስራ ይፍረስ በጌታ በኢየሱስ ስም ከአሁን ሰዓት ጀምሮ አምላክነትን ልጅነትን ኢየሱስን ስላልተቀበል ተወጋ፣ መንፈስ ይመታ።
እኔ እኮ አይደለም እነዛ እኮ እነ እዩ ጩፋ እኮ ናቸው። ማሂ እነ እዩ ጩፋ ናቸው እንጂ እኔ እኮ አይደለም። እኔ ምን አደረግኩ ታዲያ? እነሱ እነ እዩ ጩፋ እስራኤል ዳንሳ ናቸው እንጂ እኮ እኔ እኮ አይደለም።
ካድክ እኮ ካድክ እኮ ጌታን ይሄን እኮ ክደሃል።
እኮ ሐሰተኛ ነቢያት የሚባሉት እነሱ እንጂ እኔ እኮ አይደለሁም። እኔ ምን አወራሁ? ምን አልኩ? እኔ ነብይ ነኝ አልኩ? አገልጋይ ነኝ አልኩ?
ልጅነቱን ጌትነቱን ያልካድከው ምን አለ?
እንዴ ምን እኔ አምላክነቱን ነው የካድኩት።
ካድከው እስኪ ንገረኝ።
ሌላ አምላክነቱ አምላክ ነኝ ብሎ ስላላስተማረ አስጠላውሽ።
ይሄ በቃ ይሄ ያስተማረውን እኮ ነገርኩህ እኮ ይኸው ጌታ ፈጣሪ አምላክ ነው፣ እኔ ጌታ ነኝ አለ። ደግሞ ምንድን ነው ራእይ ላይ እኮ እኔ ጌታና አምላካቸው ጌታ ነኝ አለ። አልፋና ኦሜጋ ነኝ፣ ሁሉን ገዢ ሁሉን ገዢ ጌታ ነኝ።
እሺ እሺ፣ አንድ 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 ጥያቄ ልጠይቅሽ ማሂ፣ አንድ ጥያቄ ብቻ የመጨረሻ።
ጥቅሶችን ሳመጣልህ እኮ እዚህና እዛ ትዘልያለሽ አልከኝ። እሺ።
አይደለም፣ ሌላ ነገር ነው እንዴ? ዕብራውያን ብለሽ ስታመጪ እኮ ዕብራውያን ጭራሽ የሚያወራው ስለ ሌላ ነገር ሆኖ አንቺ በራስሽ ተርጉመሽ ነው ቁጭ ያደረግሽው። ገባሽ? ግን ችግር የለውም፣ እሱ እሱ የቤት ስራ ነው።
ዕብራውያን 1 ይኸውልህ ስለ ፈጣሪነቱ ያወራል። ከዕብራውያን ውጭ ሁለት ምናምን በኋላ ያለው ግን ስለ ሊቀ ካህንነቱ ነው የሚያወራው።
አይደለም። አይደል አይደለም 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 አይደለም።
ኧረ እኔ አላውቅም መሰለህ እንደ እኔ ነኝ አንተ 65 ሲጀመር ምን ያውቃል?
ስለ ኢየሱስ ክርስቶስ ስለ አብ ነው የሚያወራው እኮ፣ ችግር የለውም።
ስራ ይፍረስ።
ስለ አብ ነው የሚያወራው። ግን ቁጭ ብለሽ አንብቢ። እሺ፣ አንድ ጥያቄ ልስጥሽ። እሺ።
ጥልሽ ያን oh my God፣ እናንተ ተበርዞባችኋል ጭንቅላታችሁ
እሺ የዮሐንስ ወንጌል 5:43 ላይ ምን ይላል መሰለሽ ማሂ? እኔ በአባቴ ስም መጥቻለሁ አለ፣ አልተቀበላችሁኝም አለ። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ አለ ኢየሱስ ክርስቶስ፣ አይደል?
አዎ የኔ አባት እውነት እኮ ነው።
እኮ ሌላ በራሱ ስም የሚመጣው ምንድን ነው? ኢየሱስ ክርስቶስ በአባቱ ስም መጣ። ሌላው ግን በራሱ ስም ቢመጣ ትቀበሉታላችሁ አለ ኢየሱስ ክርስቶስ። ማን ነው እሱ በራሱ ስም የሚመጣው?
ሐሰተኛው ለምሳሌ እንደና አሁን እንዳንተ ልታስት የመጣ
ሐሰተኛ እሺ፣ ሐሰተኛ ነብይ ማለትሽ ነው?
እንደዛ ይመስለኛል። ሐሰተኞች ናቸው በቃ በራሳቸው ስም የሚመጡት እንጂ።
Okay እንደዛ በራሱ ስም የሚመጣ ሐሰተኛ ነብይ ነው።
ስለዚህ
በእግዚአብሔር የሚመጣ ግን በእግዚአብሔር ስም የሚመጣ ግን እውነተኛ ነብይ ነው ማለት ነው።
ከታች ያለሽው ጳውሎስ ብለሽ የጻፍሽው ሴትዮ ማለት ነው። ጳውሎስ 30 ቦታ ይቁረጥሽ፣ 80 ቦታ ይቁረጥሽ።
አይደለም።
ደፋር።
አይደለም፣ አይደለም፣ አይደለም።
የጳውሎስም አትንኩት፣ እሺ አትንኩት።
አይደለም። እዚህ ጋር የሚያወራው ምን እንደሆነ ታውቂያለሽ? ማይ እኔ እውነተኛ ነብይ ነኝ፣ ምክንያቱ እኔ በአባቴ ስም ነው የመጣሁት አለ። ሌላ ሰው ግን በራሱ ስም ቢመጣ ትቀበሉታላችሁ አለ። እኔ በአባቴ ስም መጥቼ አልተቀበላችሁኝም፣ ሌላ ግን በራሱ ስም ቢመጣ ትቀበሉታላችሁ ብሎ ሲከሳቸው እኔ እውነተኛ ነብይ ነኝ ብሎ እያማረረ ነው። ማሂ አይደለም?
አዎ፣ ጌታ ይክበር ይመስገን።
ከእውነተኛ ነብይ ነው።
እና እንቀበላለን እኮ ነቢይነት እኮ እንቀበላለን። ታውቃለህ ባቢ፣ ማለት እኔ እንደኔ እምነት እንደኛ እምነት
አይ ጠፍቶኝ አይደለም እኮ። ምንድን ነው አይ እሱን እኮ አትነግሪኝም፣ እኔ ችግር የለውም። ግን እንደዛ ነው ወይ?
አዎ፣ ማለት እንደኛ እምነት እንቀበላለን። ነቢይነቱን፣ አምላክነቱን፣ ጌትነቱን ሁሉንም ማንቀበል የለም ከሱ ሁሉ ነገር እንቀበላለን። ጌታ ይክበር።
ገባኝ ገባኝ ገባኝ። ቅድም እኮ ወንጌል ሊሰብክ ነው የመጣው ብለሽ ስታወሪ አይ መስበክ እኮ የአገልጋይነት ባህሪ ነው፣ ስራ ነው፣ ኃላፊነት ነው ብዬ ስልሽ ተናደድሽ።
አዎ ማለት ይኸውልህ አንተ በተረጎምክበት መንገድ ነው እንጂ አገልግሏል እኮ፣ እሱ ማገልገሉ እኮ አይደለም። ምንድን ነው ስንት ቁጥር ላይ እንደሆነ ብቻ I think ቃሉን በውል እንትን ባልልም ግን እንትን ጅራፍ ነው ምንድን ነው ሰርቶ እኮ ልጅ እንትኖቹን ሲያባረር ነበር። የአባቴ ቤት የንግድ ቤት አይደለም እያለ እና ይሄ የአገልግሎት መስበኩ ነው። ያገለግላል እሱ
ለማንኛውም ከላይ
ያገለግላል።
ከላይ ምንድን ነው ከላይ ምንድን ነው የሚለው?
ለማንኛውም ይበቃኛል።
አዎ ይበቃሻል፣ ግን እኔ ልጨርስ። እኔ ከራሴ ይላል አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፍቃድ እንጂ ፍቃዴን አልሻምና አለ።
አሜን።
ገባሽ? በራሱ ፍቃድ ምንም የሚያደርገው ነገር የለም። እንደተላከ ነው የሚፈጽመው። እኔ ስለ ራሴ በመሰክር ምስክሬ እውነት አይደለም አለ። ገባሽ? አሁን እንኳን ኢየሱስ ክርስቶስ እኔ ጌታ ነኝ አምላክ ነኝ ቢል እንኳን እውነት አይደለም ማለት ነው። ምክንያቱ እግዚአብሔር አብ መመስከር አለበት ማለት ነው።
ታች ድረስ ብታነበው ይኸውልህ ይቺ ያወቀ የዘላለም ሕይወት ነው የሚለው ነው።
አነብልሻለሁ። አይ አነብልሻለሁ፣ ችግር የለውም። ግን የሚያወራው እንደዛ ነው። ምስክሬ ስለኔ የሚመሰክር ሌላ ነው ሲል በጣም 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 የማን ምስክርነት ያስፈልጋል? የኢየሱስ ክርስቶስ የእግዚአብሔር መመስከር አለበት ማለት ነው። የላከኝ አብም እርሱ ስለኔ መስክረዋል። ድምፁን ከቶ አልሰማችሁም፣ መልኩንም
Okay 65፣ okay 65።
ስጋ
ባቢ ያህዌን ትቀበለዋለህ? አባባ ትቀበለዋለህ?
ወይ ምን አልሽኝ?
አብን ትቀበለዋለህ? ያህዌ አብን የዘፍጥረት ወይም የብሉይ ኪዳንን ያህዌ አይሁዳውያን የሚያመልኩት ትቀበለዋለህ?
ሰማይና ምድር ሰማይና ምድርን የፈጠረው።
አይ እንደሱ እሱማ የፈጠረው እኮ ኢየሱስ ነው። ምክንያቱም እንትን ላይ እኮ ይናገራል።
ኧረ በእናትሽ አይደለም።
ዕብራውያን ላይ እኮ ዓለማትን በቃሉ የፈጠረ እንደሆነ እኮ ይናገራል።
ኧረ ዕብራውያን የሚያወራው ሌላ ነገር ነው። ወይኔ ዕብራውያን የሚያወራው ሌላ ነገር ነው። እሱም እኮ ሰማይና ምድርን የፈጠረው አዎ እቀበለዋለሁ። ቀጥይ።
Oh my God። ስለዚህ ትቀበላለህ ማለት ነው።
እየተቆራረጠ ነው። እሺ Copy link አድርጉ ልጆች፣ እየተቆራረጠ ነው።
ስለዚህ አብን ትቀበላለህ። ቆይ ታወራላችሁ። እሺ፣ አብን ትቀበለዋለህ ማለት ነው።
እኔ ፈጣሪ ነው የምቀበለው ወይም አብ ነው የምቀበለው። ምንድን ነው አብ? አብ ምንድን
ምንድን ነው? እኔ እንዴት ነበር እስካሁን ሰዓት ቢያንስ አንድ ሰዓት አውርተናል። ስጠይቀኝ የነበረው እንደዚህ ነው።
እኮ አይደለም፣ የራስሽ ትርጉም እየሰጠሽው ነው። እንዴ ያህዌ ነው የምቀበለው እኔ አልኩሽ እኮ ሰማይና ምድርን የፈጠረ ስልሽ አሁን አሁን ለምሳሌ
ያህዌ እኮ እግዚአብሔር ያህዌ ማለት እኮ አብና አብ ነው አይደለ? አብ ነው ብላችሁ የተረዳችሁት እናንተ። እኛ ስላሴ ነው። እኛ ስላሴ
እንደዛ የሚባል ነገር ሲጀመር እግዚአብሔር አሁን ለምሳሌ አብ እግዚአብሔር የሚባለው እኔ አልቀበለውም። ገባሽ? ስህተት ነው። ሲጀመር እግዚአብሔር የሚባለው የጣዖት ስም ነው።
ግዕዙን ትርጉም ነው የማትቀበለው። ግዕዙን ነው የማትቀበል፣ የአማርኛ word ኡን ነው የማትቀበለው ግዕዙን።
ትርጉም አይገልጸውም። የእግዚአብሔርን ማንነት የሚገልጽ አይደለም። ገባሽ? እግዚአብሔር ማለት ሲጀመር ኢትዮጵያ ውስጥ በዘመን አይደለም ቃሉ ብቻ ሳይሆን የተሰየመው ራሱ የእግዚአብሔር አይደለም የጣዖት ነው።
የትኛው ፊደሉ ነው? ይሄ ቃሉ ነው word ኡ።
ስለዚህ አይገልጸውም፣ አይገባውም
ስራህ ይፍረስ፣ ስራህ ይፍረስ፣ ስራህ ይፍረስ። ምን
እኮ ላስረዳሽ። አሁን የአክሱም ሐውልት ታውቂዋለሽ ማሂ? በዘመነ ኢዛና እና ሳይዛና በሚባሉ ሰዎች ከዛ በፊት አዎ ኢትዮጵያ ውስጥ ጣዖት ነበርና ልንገርሽ፣ ታሪክም ትንሽ እንትን ስላልኩ ማለት ነው ማሂ።
አላውቅም አሁን ስለጣዖት።
እና ይሄ አክሱም ላይ ያለውን ሐውልት ይመለክ ነበረ ድሮ። ቅርጹ ምንድን ነው ከተባለ ማንንም ሰው አይነግርሽም እንጂ አንዳንድ ወጣ ያሉ ሰዎች ናቸው የሚያስረዱሽ። የወንድ ልጅ ዕቃ ነው ቅርጹ። እና ኢትዮጵያ ውስጥ ድሮ የወንድ ልጅ ዕቃ ይመለክ ነበረ። ገባሽ? ገባሽ? ከዛ በኋላ ምንድን ነው ያደረጉት? ላስረዳሽ፣ በእውነት እየቀለድኩ አይደለም።
ኧረ በእናትህ ዝጋው በኢየሱስ።
በእውነት እየቀለድኩ አይደለም። እየቀለድኩ አይደለም። አዳምጪኝ። ይመለክ ነበር። ድሮ እኮ ብዙ ነገር ነው የሚመለከው። ፀሐይ ትመለካለች። ብዙ ነገር ከጭቃ ሰርተው ያመልካሉ። የወንድ ልጅ ዕቃ ይመለክ ነበረ እና ቅርጹ እዛ ላይ ቁጭ አደረጉት። ከዛ በኋላ ጣዖት የሚያመልኩ ሰዎች መጥተው የጣዖት ስም ምን አደረጉት? እግዚአብሔር አሉት። ገባሽ? እግዚአብሔር የዚህ አካባቢ ጌታ ገዢ ማለት ነው።
በቃ በቃ ተውና ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ ልጠይቅህ።
እኮ ልጨርስ አንዴ ልጨርስ። ከዛ ክርስትና ኢዛናና ሳይዛና የሚባሉ ሰዎች ሲቀበሉት ደግሞ እግዚአብሔር የሚባለው እንደወረደ ወሰዱትና ቁጭ አደረጉት። ያህዌ የሚባለው በእኛ በግዕዝ እግዚአብሔር ነው ብለው ቁጭ አደረጉት። ስለዚህ ይሄ እኔ አልቀበለውም፣ አይገልጸውም። ገባሽ? ማንንም ሰው ጠይቅ፣ ኢትዮጵያ ውስጥ የወንድ ልጅ ዕቃ ይመለክ ነበረ ወይ ብለሽ ጠይቅ፣ ይመለክ ነበረ።
በናዝሬቱ በኢየሱስ እና ይመለክልኛል እያላችሁ
የምሬ የምሬ ነው። ጠቅላላ እውቀት ነው። ማንንም ሰው እንትን አያደርገውም። የአክሱም ሐውልት እንደዛ ነው። የወንድ ልጅ ዕቃ ነው እና ይመለክ ነበረ ለማለት ነው። አሁን ይበቃናል። እዚህ ጋር እኛ ጋር ያሉ ወንድሞቻችን ትንሽ ተንፍሱ።
ቀጥሉ ቀጥሉ። በቃኝ። እኔ ውይ ቀላለ ቀለሜ ቀጥሉ።
ማሂ
ቆይ ማሂ ግን እኔ አንድ ጥያቄ አለኝ ባቢ ከፈቀደልኝ።
ለማሂ ነው።
ኧረ ጠይቅ፣ ጉድ እኮ ነው።
ለማሂ አ
አዎ ጠይቅ።
ወንድ ልጆች እንግዲህ አስቡበት።
እሺ ማሂ፣ እንዳየሁት ከሆነ I think ለኢየሱስ ክርስቶስ በጣም ታዝኝለታለሽ አይደል?
ታዝኝለታለሽ ብቻ ሳይሆን ወደዋለሁ፣ አምላኬ ነው፣ ፈጣሪ ነው። አለቀ። በጣምም ደግሞ
አይ ማዘኑ ላይ በጣም ታዝኝለታለሽ አይደል? ማሂ?
ወይ ወይ።
አይ እዝነቱ ላይ focus አድርጊና በጣም ታዝኝለታለሽ አይደል? ቅድም አዝንለታለሁ።
አዎ።
እሺ ለእግዚአብሔር አብ ታዝኝለታለሽ? ማሂ?
አዎ አዝንለታለሁኝ። እንዴ ለምን ማዝንለት? ለፍጹም ሰውነቱ እኮ አዝናለሁኝ።
ለክርስቶስ አዝንለታለሁ አልሽ፣ እሺ ያልኩኝ። ለእግዚአብሔር አብስ ታዝኝለታለሽ ወይ?
አዝናለሁኝ ማለቴ የማዝንበት ምክንያት በፍጹም ሰውነቱ ስጋ ለብሶ በመጣው በከፈለልኝ ዋጋ ነው። ለአብ ደግሞ በፍርሃትና በመንቀጥቀጥ እሰግድለታለሁ፣ አመልከዋለሁ፣ እግዚአብሔር
No፣ ስለ ማምለክ አይደል፣ ስለ ማዘን ነው ማሂ፣ ስለ ማዘን
ለምን አዝናለሁኝ ማለት አዝን ኧረ ተሳስተኝ፣ ኧረ በኢየሱስ ስም እናንተ ምን ሆናችሁ መንፈሳችሁ ይመጣ። አዝናለሁኝ ማለት የማዝንበት ምክንያት እኮ ነገርኩ። ሰው ሆኖ ፍጹም ሰው ሆኖ ስለኔ ስለከፈለ ዋጋ ስለ ኢየሱስ አዝናለሁኝ። ጸሎት ራሱ የማደርገው በእሱ ስም ነው፣ በኢየሱስ።
አይ፣ ስለ ኢየሱስ አዝናለሁ አልሽኝ። በጣም አዝናለሁ ለሱ በጣም ታዝኝለታለሽ። እሺ ያልኩኝ፣ ለእግዚአብሔር አብ ታዝኝለታለሽ ወይ?
ማለት ታዝኝለታለሽ? አዎ ማለቴ እኔ እንዴት ነው ማዘን ማለት ከምን አንጻር? ይሄኛው ነገርኩ እኮ ካብራራሁት አንጻር ማለት በፊት እዛኛው ጋር ደግሞ አታያይዘኝ። እኔ እኮ ከየት ነው create የምታደርጉት ጥያቄ?
አይ በቃ ትንሽ ልብ በዩና በቃ ያው እዚህ ጋር ግልጽ የሆነ አንቺ ለአንድን ሶስት ቁጥርን ወይም ሶስት ነገርን አንድ ስላልሽ ብቻ ወይም ደግሞ ሶስት ቁጥርን ሶስት ስላላልሽ ብቻ አንድ አይሆንም፣ ወይም ደግሞ fact ኡን አይቀይረውም። እና አንድ የምታዝኝለት ሁለት ደግሞ የማታዝኝላቸው አምላኮች እንዳሉሽ በደንብ ልብ ብለሽ በቃ ለማስተንተን ሞክሪ። ይሄ ነው ጥያቄ። ባቢ አመሰግናለሁ። አላህ ይስጥልኝ። አዲስ ሌሎቻችሁም ሰላም አለይኩም ብያለሁ።
አንተ ብዙ ሳወራ እንትን አላልኩም ነበረ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ለማሂ አንድ ሁለት ጥያቄ ጠይቃት እንዴ?
ያሳዝነኛል
ቀለል ያለ ጥያቄ ነው ከመለስ
ጠይቅ ጠይቅ ጠይቅ፣ ግን እንትን አታድርጓት፣ ጫና አታድርጉባት። እኔ በጣም ነው የተመቸችኝ።
አይ ኧረ ጫና አይደለም፣ ጫና ለእሷ ለመመለስም ምቹ የሆነ እንደው ከፍላጎቷም ከስሜቷም ጋር ተያያዘው እና ማሂ ቅድም በጣም ነው የሚያሳዝነኝ ኢየሱስ፣ በጣም ነው የምወደው፣ በጣም ነው የማፈቅረው ብለሽ ነበር እና ማለት ለምንድን ነው የሚያሳዝንሽ? እስኪ ቀለል አድርገሽ መልሽልኝ ለጨዋታ ያክል።
ስለተሰቀለልኝ፣ ስለሞተልኝ፣ ዋጋ ስለከፈለልኝ ያሳዝነኛል።
Okay። ስለዚህ መሰቀል አልነበረበትም ማለት ነው።
ምን አልከኝ? እስኪ ድገመው።
መሰቀል
አይሆን ጥያቄ ጠይቆ እኮ ነው የማይነካ ነገር ነክቶ። አይ
አይ ልክ ነው፣ ጥያቄው ልክ ነው።
ፍቅሩን ሳስብ ይገርመኛል። እንደዚህ እያልኩ ነው በቃ የምውለው ዛሬ እየዘመርኩ።
ካሜራ ምንድን ነው ተከፍተዋል እንዴ? ካሜራ ምን ልጠንቀቅ?
አይ ዝግ ነው ያንተ ካሜራ።
አለ ከታች አለ እየታየኝ አይደለም comment።
ለእኔም
በነገራችን ጴንጤ በትክክለኛ ነው የሚጸልየው፣ አይዋሽም፣ አይሰርቅም፣ ትክክሉን ይናገራል፣ አይዘፍንም፣ አይጨፍርም። ስለዚህ የሆነ ነገር በኢየሱስ ስም ሲል ይፈጸማል። ይሄንን እወቁ።
ግድ የለሽም እሱ አብረን እናየዋለን። ከሰው መንጋ እንገንጠል።
እኔ ግን ማለት ነው ሉቃስ 19 ሳነብ ማለት ነው በጣም ታሳዝኑኛላችሁ።
አለ ማሂ ማሂ ኧረ ማሂ አንቺ ደግሞ ለቀቅ ስናደርግሽ ደግሞ አሁን ማን ይዘኛል አልሽ እኮ።
በጣም ታሳዝኑኝ።
ቅድም ብዙ ጥያቄ ስንጠይቅሽ እርጉማንም ምናምንም ስትለቅብን ነበረ። አሁን ደግሞ እንትን አድርገዋ ነገሩ።
አሁንም እኮ እኔ ጫን ያለ ነገር አይመቸኝም ታውቃለህ። የሆነ ማለት የተያዘ ፍልስፍና ጋር የተቀላቀለ ደስ አይለኝም።
እና ምን ትርጉም አለው? ምን ትርጉም አለው? በእናትሽ እንደዛ ከሆነ ፍልስፍና አይደለም መጽሐፍ ቅዱስ።
ሄድበት፣ እሺ ሄድበት፣ ሄድበት።
ኧረ እኔ አልሄድበትም። ምን የቀረ ነገር አለና ነው ልጠውታል እኮ እነሱ። ስንት ቀን የእንትን ጀማል ስንት ቀን ነው የተቀጣው? በጣም ነው የሚደብረው የሚያሳዝነው። እስኪ copy link አድርጉ እጃችሁ የሆነ ነገር ይሁንና ለምንድን ነው እናንተ ዝም የምትሉ? እኔ እኮ ይገርመኛል። ለማንኛውም እስኪ ሩሆይናዬ እንዴት ነሽ? ተረገመ ትውልድ።
ሰላም ነው ባቢሎ፣ እንዴት ነህ?
እንዴት ነሽ?